እንዴት ናችሁ? የቻናሌ ተከታታዮች፣ እያያችሁኝ ስለሆነ ከልብ አመሰግናለሁ። ለዛሬ ወደ ያዝኩት ታሪክ ከማለፌ በፊት subscribe ያላደረጋችሁ subscribe አድርጋችሁ እንድታዩ እንዲሁም በተጨማሪ ደግሞ like በማድረግ እንድታበረታቱኝ ቪዲዮም ለሌሎች ሰዎች እንዲደርስ እንድታግዙኝ እጠይቃለሁ። አመሰግናለሁ። አብራችሁን ቆዩ። ቤዛ እባላለሁ። የዛሬ 2 ዓመት አካባቢ ነሐሴ አጋማሽ ከከሰዓት ዝናብ እንደማካፋት እያለ ከቤት ወጣሁ። የነሐሴ ዝናብ ስለማይታወቅ በያዝኩት ጥላ ተማምኜ ባጃጅ መያዣ አካባቢ ስደርስ አካባቢው ጭር ብሏል። መኪናም የለም፣ ባጃጆችም ያለ ወትሯቸው የውሃ ሽታ ሆነዋል። ትንሽ እንደቆየው ማካፋቱ ወፈር ወዳለ የዝናብ ስሜት ሲቀየር አንድ ወጣት ከኔ ራቅ ብሎ የሚያልፉትን መኪኖች ሊፍት እንደመጠየቅ እያደረገው አየሁት። ያን ያህል ትኩረት ሳልሰጠው ነገሮች በዚህ ሁኔታ ትንሽ ቆዩ። ድንገት አንድ ባጃጅ ስትመጣ አይቼ መሀል መንገድ ገብቼ ለማስቆም እያሰብኩ እያለ ባጃጇ እኔን አልፋ አብሮኝ የሚጠብቀው ልጅ ፊት ለፊት ስትቆም ነይ ብሎ አብረን ወደ ባጃጇ ገባን። ጓደኛው እንደሆነና ጠርቶት እንደመጣለት ተረዳሁ። ዝናቡ እንደ ጉድ እየረገጠው ስለነበር እርቦናል፣ ምሳ አንድ አፍታ እንብላ ካረፈደብሽ ሌላ ታክሲ እስክታገኚ ብለውኝ አንድ ምግብ ቤት አብረን ገባን። መብላት ስላልፈለግኩ አጣጥመው ሲበሉ ተመለከትኳቸው። ባትበይ እንኳን ዝም ብለሽ አትመለከችንም፣ ቢራም ቢሆን ያዢ ብለው በግፊት አንድ ቢራ ታዞ መጣልኝ። ዝናቡ አባርቶ ልንወጣ ስንል አብሮኝ ሲጠብቅ የነበረው ልጅ ስልኬ ዘጋ ብሎ ለአንድ ጥሪ አስፈቅዶኝ ስልኬን ተቀብሎ ተጠቅሞ መለሰልኝ። እኔም ወደ ጉዳይ ሄድኩ። ያን ቀን ማታ ላይ አንድ የማላውቀው ሰው ስልኬ ላይ ደወለ። ልክ ገና ሃሎ ከማለቴ የደወለው የቅድሙ ታክሲ ሲጠብቅ አብሮኝ የነበረው ልጅ እንደሆነ አወቅኩ። ስልኬን ወስዶ የሆነ የሚያውቀው ስልክ ላይ እንደደወለ ስለገባኝ በዛ መግባባት ትንሽ አወራን። ይሄ መደዋወል በሳምንት ሁለቴ ሶስቴ፣ ከዛም በቀን በቀን በኋላም በቀን ሁለቴም ሶስቴም ወደ መሆን ተሸጋገረ። በደንብ ተግባባን፣ ተዋወቅን። እሱ የአዲስ አበባ ልጅ እዚሁ ተወልዶ ተምሮ ያደገ የጥሩ ቤተሰብ ልጅ እንደሆነ፣ ሲኖትራክ እንደሚነዳና ስራው ጥሩ እንደሆነ፣ በስራው ደስተኛ እንደሆነ አውቃለሁ። ሲደውልልኝ ልቤን ይሞቀዋል። ደስታዬ ልዩ ነው። የእሱም እንደኔ እንደሆነ አስባለሁ። ቶሎ ቶሎ ባልልም በ15 ቀን ሁለቴ ወይም አንዳንዴ በወር ሁለቴ በአካል እንገናኛለን። የምንገናኝባቸው አጋጣሚዎች ያነሱ ቢሆንም ቤት ከባድ ቁጥጥር እንዳለብኝ ስለተረዳኝ አመሰግነዋለሁ። ነገር ግን እኔ ቤተሰቦቼ ጋር ሳይሆን ሰው ቤት እየኖርኩ በቤት ሰራተኝነት የማገለግል፣ ትምህርቴንም ካቋረጥኩበት ቀጥዬ የምማር 9ኛ ክፍል በሆንም እድሜ 19 በመሆኑ የተወሰኑ ዓመታትን የዘገየሁ የሚመስለኝ እንጀራ ፈላጊ ነኝ። ቶሎ ቶሎ እሱንም ማግኘት የማልችለው የምሰራባቸው ሰዎች በምንም ሁኔታ እንዲህ አይነት ነገር እንደጀመርኩ እንዳያውቁ ስለምፈልግ፣ ቢያውቁ እንኳን ሌላ እንዲያስቡ እንዳይጠረጥሩ ስለምፈልግ ሁሉንም ሚስጥሬን ከነሱም ከእሱም ደብቄያለሁ። አንዳንዴ በጣም ሊያገኘኝ የፈለገ ጊዜ ነገሮችን እንደምንም ማስተካክዬ በቀጠሮዬ ቀን ልሄድ ስመቻች ወይ ልጆቹን ይዘሽ ማጫወቻ ውሰጃቸው፣ አለበለዛም እንግዳ ስለሚመጣ ተጨማሪ የሚሰሩ ትዕዛዞች ያጋጥሙኝና እንደማልችል ስነግረው ይበሰጫጫል።
አልመጣም ስለው ግን እውነተኛውን ምክንያት ሳይሆን ቤተሰባዊ አድርጌ እነግረዋለሁ። እሱ በቻለው መጠን ግልጽ ሊሆንልኝ ሲፈልግ፣ እኔ ግን በማደፋፈኔ በዚያ በመቀጠሌ ውስጤን ጥሩ ስሜት አይሰማውም። ግን ደግሞ እውነቱን ብነግረው ላይፈልገኝ ይችላል ብዬ በማመን እተወዋለሁ። ከቅርብ ጊዜ ወዲህ ግን ስልኬን አያነሳም። ቢያነሳም እደውላለሁ ብሎ ሳይደውል በዛው ይጠፋል። ጭራሽ ስልኬን block አድርጎ የኔ ቁጥር እሱ ጋር blacklisted ሆኖ አይጠራም። በሌላ ሰው ስልክ ስደውል ግን አንስቶ ስራ ላይ ሆኜ ነው እደውላለሁ ምናምን ይልና በዛው ይዘጋኛል። 9 ወር የቆየው ግንኙነታችን ለመቀዝቀዙ የኔ ግልጽነት ማጣት እየመሰለኝ ተጨንቄያለሁ። እኔ ደግሞ በጣም እወደዋለሁ፣ ላጣው አልፈልግም። ግልጹን ለመንገር ደግሞ ስልኬን እንኳን አያነሳም። ስለዚህ ቢያንስ እውነቱን ይወቀውና ስሜቴን ይረዳ፣ ላጠፋሁት፣ ለበደልኩት፣ ለደበቅኩት እውነት ይቅር በለኝ ልበለው ብዬ ስልኩን ደጋግሜ ብሞክርም ወይ አያነሳም ወይ ደግሞ ጭርሽኑ አይሰራም። ይኸው እንደ ቀልድ አመት አለፈኝ። እውነት ባለመናገሬ፣ ግልጽ ባለመሆኔ በህይወቴ በጣም ያፈቀርኩትን ሰው አጥቻለሁ። አሁንም ግን እጠብቀዋለሁ። ምናልባት አንድ ቀን ቢደውልልኝ ብዬ ተስፋ አድርጌ እየጠበቅኩት ነው።